ሰላም ውድ የኤሚ ሬሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ የአሳ ወጥ አሰራር ጤናማ በሆነ መልኩ ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አብራችሁኝ ቆዩ። የአሳውን ወጥ ለመስራት በመጀመሪያ እዚህ ጋር ሽንኩርት ልጬ አጥቤ አዘጋጅቻለሁ። ሽንኩርቱን በምፈልገው አይነት መልኩ ከትፈዋለሁ። ማድቀቅም ትችላላችሁ ወይም እናንተ በሚመቻችሁ መልኩ መክተፍ ትችላላችሁ። ብዛት እንደየፍላጎታችሁ ተጠቀሙ። እኔ የተጠቀምኩት እዚህ ጋር ያያችሁትን የሚያህል ብዛት ነው። ሶስት አነስ አነስ ያለ ሽንኩርት ነው የተጠቀምኩት። አሁን የምሰራበትን ብረት ድስት አግልና ሽንኩርቱን ጨምሬ አበስለዋለሁ። አሁን እንደምታዩት በራሱ በሽንኩርቱ ውሃው በእንደዚህ አይነት መልኩ እየበሰለልኝ ነው። ዘይት ጨምራለሁ። ዘይት ከጨመርኩ በኋላ በዘይቱ ትንሽዬ ጠበስ ጠበስ እናደርገዋለን ሽንኩርቱን። አሁን ውሃ በትንሹ እናደርጋለን በርበሬ ከማድረጋችን በፊት፣ ምክንያቱም ዘይት ብቻ ስለነበረ ሽንኩርቱ እንዳይቃጠልብን በርበሬው ትንሽ ውሃ ካደረግን በኋላ ይበቃናል ብለን የምናስበውን ያህል በርበሬ እንጨምራለን። እኔ የተጠቀምኩት በርበሬ ከግማሽ የሾርባ ማንኪያ ትንሽ በዛ የሚል ነው። ማወቅ ከፈለጋችሁ ትንሽ ውሃ ጠብ እያደረግን በርበሬውን ማቁላላት እንችላለን። እዚህ ጋር ኮረሪማ አድርጌያለሁ። እና በእንደዚህ አይነት መልኩ በርበሬውን እናበስላለን። ውሃ ጠብ እያደረግን አሁን ነጭ ሽንኩርትና ጅንጅብል የተፈጨ ጨምሬያለሁ። ያው ነጭ ሽንኩርት ብቻም መጠቀም ትችላላችሁ። አሁን እዚህ ጋር ቲማቲም አለኝ፣ አራት ቲማቲም አለኝ መካከለኛ የሆነ፣ እሱን እልጠዋለሁ። ከዛ ተለቅ ተለቅ አድርጌ እከትፈዋለሁ። ያው ከመላጤ በፊት በፈላ ውሃ ውስጥ አድርጌው ነበር። ለዛ ነው በቀላሉ የተላጠልኝ። እንደምታዩት በእንደዚህ አይነት መልኩ ጎበድ ጎበድ አድርጌ ነው ቲማቲሙን የከተፍኩት። ያው በርበሬው በደንብ ከተቁላላ በኋላ ነው እኔ ቲማቲም የምጨምረው፣ ምክንያቱም የቲማቲሙ ቃና እንዲጠፋ ስለማልፈልግ ነው። አሁን እዚህ ጋር የተጠቀምኩት አሳ ቴላፒያ ነው። እሱን በደንብ በሎሚ ታጥቦ ውሃውን ደግሞ አድርጌ ያዘጋጀሁት ነው። ተለቅ ተለቅ አድርጌ ከትፈዋለሁ። አሁን መጥበሻዬን አግልና ዘይት አደርጋለሁ። ዘይቱ ሲግልልኝ ነጭ ሽንኩርትና ጅንጅብል ትንሽዬ እጨምርበታለሁ። ከዛ የከተፍኩትን አሳ አድርጌ ጠበስ ጠበስ አደርገዋለሁ። አሳውን ለመጥበስ እናንተ ከፈለጋችሁ ዱቄት አድርጋችሁ ትንሽ ጨው፣ እንደገና ደግሞ ቁንዶ በርበሬ አድርጋችሁ በደንብ ከዱቄቱ ጋር ከአዋሃዳችሁት በኋላ ወይም በዱቄቱ ከተሸፈነ በኋላ ዘይት ብዙ አድርጋችሁ deep fry እንደሚባለው መጥበስ ትችላላችሁ። እኔ እስኪ ዛሬ በእንደዚህ አይነት መልኩ ልሞክረው ብዬ ነው። እንዳይፈርስባችሁ እዚህ ጋር ስጋው ቀስ እያላችሁ ነው መጥበስ ያለባችሁ። እንደምታዩት ከአልተጠበሰው በኩልም እንደዚህ እያዘዋወርኩ በደንብ እየጠበስኩት ነው ያለሁት። ግን እናንተ በአልኳችሁ መልክ ከወደዳችሁት በዱቄቱና በ deep fry ከወደዳችሁ እንደዛ መጥበስ ትችላላችሁ። እኔ በጣም ነው የምወደው እሱን። ግን ዛሬ እስኪ በእንደዚህ አይነት መልኩ እኔም ልስራው ለእናንተም ይዤላችሁ ልምጣ ብዬ ነው። ያው ከተጠበሰልኝ በኋላ የተወሰነ ጊዜ አሁን እዚህ ጋር ደግሞ ቲማቲሙ እየበሰለልኝ ነው ያለው። አሁን ጨው ጨምራለሁ። ቲማቲሙ በስሎልኛል። አሳውን ከመጨመሬ በፊት በደንብ ያው ጨውንም እጨምራለሁ። እንደገና ደግሞ መከለሻ ቅመምም አደርግበታለሁ። ምክንያቱም አሳውን ከጨመርኩ በኋላ በጣም ብዙ አላማስለውም፣ እንዳይፈርስብኝ ስጋው እንደዛ ለማድረግ ስለፈለግኩ ነው። ያው deep fry ብታደርጉት በጣም ስለሚጠበስ ስጋው አይፈራርስም። አሁን እንደምታዩት ቁሌቱ ready ነው። ምንም የቀረ ነገር የለም። አሁን አሳውን ጨምሬያለሁ። አሳውን ከጨመራችሁ በኋላ ስታማስሉ ቀስ ብላችሁ በእንደዚህ አይነት መልኩ ቢሆን ይመረጣል። እንደምታዩት እኔ በጣም በጥንቃቄ ስለሆነ ስጋው እንዳለ ነው። ልክ በከተፍኩት ሁኔታ ነው። ምንም አልሆነብኝም። አሁን ለአንድ ለ2 ለ3 ደቂቃ ነው ያቆየሁት እንደዚህ ከቁሌቱ ጋር አንድ ላይ ጣዕሙ እንዲዋሃድልኝ ብዬ። ከዛ በኋላ የጥብስ መጥበሻ ቅጠል እጨምራለሁ። በዚህ ሰዓት ላይ እሳቱን አጥፍቼዋለሁ። የጥብስ መጥበሻ ቅጠል ካላችሁ ብታደርጉበት በጣም ነው የሚጣፍጠው። እንደዚህ እኔ በሰራው መልክ አድርጋችሁ እስኪ ሞክሩት፣ በጣም ነው የምትወዱት። እኔም ያው እንደዚህ አድርጌ ሞክሬው ስለወደድኩት ነው ለእናንተም ይዤላችሁ የመጣሁት። አሁን እንደምታዩት ቃሪያም አድርጌበታለሁ። በእንደዚህ አይነት መልኩ አቅርቤዋለሁ። በጣም የሚጣፍጥ ቆንጆ የሆነ የአሳ ወጥ ጤናማ በሆነ መልኩ የተሰራ ነበረ። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉን ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።